ወደ እናቶች ፖድካስት።
Thank you ሀኒ።
በጣም ደስ ብሎኛል በዚህ ጊዜ ስላገኘሁሽ። በልጅነት እንተዋወቃለን። አሁን ደግሞ እኔም አንቺም እናቶች ሆነን ቤተሰቦቻችን ሲያዩ የሚስቁ ይመስለኛል። እነዚህ ልጆች አድገው እያሉ።
የልጆች እናት ሆነው፣ አዎ፣ በጣም ረጅም ጊዜ፣ በጣም ረጅም ጊዜ።
Yeah, and I'm proud of you እዚህ በምትሰሪያቸው ስራዎች፣ በ career ሽ፣ በመሰረትሽው ቤተሰብ፣ በጣም ደስ የሚሉ ልጆች፣ ባለቤትሽ፣ ሁሉም ነገር በጣም ደስ የሚለኝ social media ላይ ሳይሽ፣ progress ሽን ሳይ እና እንግዲህ ስለሆንሽ ደግሞ በጣም አመሰግናለሁ። ራስሽን አስተዋውቂ፣ በተለይ ደግሞ የምትሰሪያቸውን ስራዎች፣ ትምህርትሽን ንገሪኝ።
Thank you በጣም ሀኒዬ፣ እኔም እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። የምታረጊያቸው ነገሮች እኔም I'm so proud of you። በረጅም ጊዜ በኋላ እንደዚህ መገናኘታችን እግዚአብሔር ይመስገን። Thank you ሀኒዬ። እሺ፣ እኔ ብሩክታዊት እባላለሁ። የ masters in public health አለኝ። Certified lactation educator ነኝ። And then international certified childbirth educator ነኝ። የሁለት ልጆች እናት ነኝ። የ4 አመት ተኩል፣ she'll be 5 in September፣ የ5 አመት፣ almost 5 አመት ልጅ እና የ10 ወር ልጅ አለኝ፣ ወንድና ሴት። አሁን currently ካይዘር ሰራለሁ። It's been 6 አመት። የ clinical health educator ነኝ። የ prenatal እና pediatrics population ላይ ነው የምሰራው። Prenatal class ኦችን አስተምራለሁኝ። Breastfeeding class አስተምራለሁ። Postpartum care class አስተምራለሁ። Newborn care class አስተምራለሁ። And then childbirth preparation class አስተምራለሁኝ። So yeah, prenatal ላይ እነዚህ ናቸው። And then pediatrics ላይ ደግሞ 101 provider ነኝ። Behavioral ላይ፣ positive parenting ላይ usually እነዛ ላይ ነው focus የማደርገው እና main focus ኦቼ picky eating፣ discipline፣ temperament፣ sleep issue ዎችን፣ what else, potty training፣ solid, starting solid እነዚህ ናቸው። Weight for pediatric፣ የ pediatric weight እና generally positive parenting ላይ focus አደርጋለሁኝ እና passion ኦቼ ናቸው። ከልጆች ጋርም ከ maternal health ም passion ኔ ነው እና thank you ሀኒ።
ለእኛ ለእናትሁድ community ደግሞ እንደውም በጣም ቆይቻለሁ አንቺን ወደዚህ ለማምጣት፣ ሁሉም topic ስለሚያስፈልገን maternal ም pediatrics ኡም፣ ያው የልጆች ጤና፣ የእናቶች ጤና፣ ሁሉም subject መነጋገር አለብን እና ደግሞ በእውቀት የተመሰረተ እንዲሆን እንቅስቃሴያችን፣ ውሳኔዎቻችን በእውቀት የተመሰረቱ እንዲሆኑ በጣም ያስፈልጋል እና I'm sure ይሄ መጀመሪያ አይሆንም። ከዚህም በኋላ እየመጣሽ ሁሉንም topic ኦች ብናነሳቸው በጣም ጥሩ ነው የሚሆነው። እነዚህ topic ኦች ላይ ከመምጣታችን በፊት ያው መጀመሪያ እንደተናገርኩት ኢትዮጵያ በልጅነት እንተዋወቃለን እና ገና ተማሪ እያለሽ ነው የመጣሽው ወደዚህ እና ከዛ ደግሞ አሁን እስከ ማስተርስ ድረስ ሄደሻል። ጥሩ success ነው በራስሽ ያደረግሽው እና እዚህ ሀገር ደግሞ ስንመጣ ያው culture ም ቢሆን ለውጥ አለ። ትምህርትም ደግሞ ብዙ እድል ያለበት ስለሆነ ብዙ ሰው በእድል ውስጥ ይጠፋልና እኔ አንድ ነገር በትክክል pursue ያደረጉ ሰዎችን experience ኣቸውን share እንዲያደርጉ እፈልጋለሁ። Because በእኛ community አሉ አንዳንድ ችግሮች ነው information በማጣት ወይ ደግሞ mentor የሚያደርግ ሰው በማጣት እና የረዳሽንም ነገር አጋጥሞሽ የነበረም challenge ካለ እስኪ ኑሮ እዚህ ምን ይመስል እንደነበር ንገሪኝ።
እሺ ሀኒ፣ እኔ 17 ዓመቴ ላይ ነው የመጣሁት እዚህ። 17 ላይ high school ጨርሼ ማለት ነው ኢትዮጵያ። So ቀጥታ ኮሌጅ ነው የገባሁት እዚህ። Community college ሄድኩኝ 2 አመት ከግማሽ፣ ከዛ transfer አደረግኩኝ፣ undergraduate አደረግኩኝ። በ health science bachelor ኤን ያዝኩኝ። ከዛ ገባው ከዛ ወለድኩ በአመቱ I guess, yeah, ወለድኩኝ። ከዛ ልጄ 5 ወር or 6 ወር አካባቢ ሆና ማስተርሴን ጀመርኩኝ። ከዛ was tough። የመጀመሪያው ሰመስተር በጣም tough ነበረ። ግን አንዳንድ ጊዜ ነው ጎል ስታስቀምጪ እዚህ ጋር ያለብሽን ችግር እኔ ለራሴ ስናገር እዚህ ጋር of course ነው አልጋ ባልጋ የሚሆን ነገር የለም፣ ምንም ነገር አይደለም። እና goal oriented ከሆንሽ ጎሌና ያለው ሁልጊዜ okay ይሄ ነገር ሊያስቀረኝ አይችልም even though ቢያስቸገርም እና ጨረስኩኝ። And then ሁለተኛ ልጄን ወለድኩ። አሁን so challenge ብዬ የምለው personally አልነበረኝም። ምክንያቱም ምንድን ነው፣ ቤተሰቦቼ ሁሉም almost 95% ቤተሰቦች ያሉት እዚህ ናቸው። እኔ so ቤተሰብ ላይ ነው የመጣሁት የመጣ ነው። So ብዙ challenge ቀጥታ ወደ ትምህርት ቤት ነው የገባሁት። Challenge የምለው ነገር አልነበረኝም። Of course education important ነው ለእኔ ለቤተሰባችን። I guess define እንዳደረግሽው ነው education person to person or success ይለያያል ብዬ አስባለሁ። ለአንዳንዱ education success ኡ ነው፣ ለአንዳንድ ሰው ንግድ ሊሆን ይችላል። በትምህርት ወይ በዲግሪ ብዛት successful ላትሆኚ ትችያለሽ። So እንደየሰው ይለያያል፣ እንደየሰው ይለያያል። ግን personally እኔ education ወይንም ራሴን educate ማድረግ በጣም it's not የሆነ career build ለማድረግ ብቻ አይደለም፣ ወይንም ገንዘብ ለማግኘት ሰርቶ ብቻ አይደለም። ግን ራሴን ለመስራት አስተሳሰቤ ሊሆን ይችላል personal የሆነ development ይሰጠኛል ብዬ አምናለሁ። ሁለተኛ ከእኔ ባለፈ ለልጆቼ እኔ ሳልማር ተማሩ ማለት አልችልም አይደለ? At least የሆነ set የሆነ example አለ፣ leading by example የሚባል ነገር አለ አይደለ? So እኔ አድርጌው at least you have to do this ብላቸው የሆነ እያዩ የሚያድጉት ነገር አለ። እናቴ እንደዚህ አርጋ or ሆና እንደዚህ ነች የሚሉት ነገር አለ። So ሲያዩ ለእነሱም courage ነው የሚሆነው ብዬ አስባለሁ ሁልጊዜ ለ future ማለት ነው። እና I do believe in education።
በጣም ነው የምስማማው እና ደስ ይላል። እውነትሽን ነው። ለ paper ኡ ወይ ደግሞ አለ አይደል ለሚሰጥሽ እንትን ብቻ ሳይሆን እውቀት ደግሞ lifetime ነው እና በጣም ነው የምስማማው። እኔም ትምህርት በጣም ነው የምወደው እና I'm proud of you። በጣም ነው ደስ የሚለው። Keep up። So አሁን ካይዘር ነው የምትሰሪው። በጣም ትልቅ insurance company ነው በተለይ ካሊፎርኒያ ላይ እና የምትሰሪባቸው area ዎች ራሱ በጣም important ናቸው። Maternal health pediatric so እዛ ላይ የምታያቸው በተለይ ደግሞ የ black የጥቁሮች የህፃናት የጨቅላ ህፃናት black infants and እንደገና black mothers, womens የእነሱ ጤና ላይ ትሰራለሽ። እዚህ ሀገር ደግሞ ያው disparity አለ፣ discrimination አለ የጥቁሮች ህጻናትም የእናቶችም በሁሉም ዘርፍ ቢታይ የ health outcome ኡ ዝቅ ያለ ነው። የእናቶች ሞት አለ፣ የህፃናትም ጤና አለ። በጣም ነው የሚያሳዝነው፣ ቁጥሩ ያስፈራል ሁሉ አንዳንዴ። እና ያየሽውን ነገር የተማርሽውን ነገር አካፊን። ከዛ ደግሞ እኛ እንደ ጥቁር ህዝቦች ደግሞ ሕክምናው ጋር ስንሄድ እንዴት ነው ለራሳችን advocate ማድረግ የምንችለው? እንዴት ነው መጠየቅ የምንችለው? System ኡ በራሱ የሚገፋን ነገር አለ፣ ግን እሱን እኛ ደግሞ ጠንክረን ሄደን ለራሳችን መብታችንን ማስከበር የተሻለ service ለማግኘት እንዴት ራሳችንን እናዘጋጃለን?
እሺ ሀኒ፣ so ከ Black maternal health እና infant health ጋር የተያያዘ ካይዘር የሚገርምሽ ነገር even though ከእርጉዞች ወላዶች ከእነሱ ጋር እና ከህፃናት ጋር ብሰራ ጥቁር patient so far የለኝም፣ አጋጥሞኝ አያውቅም። Or ደግሞ በጣም rare ነው፣ በጣም rare ነው። ግን ይሄኛው ስራ interaction UCSF research team ውስጥ ነበርኩኝ ሁለተኛ ልጄን እስክወልድ ድረስ so ለ2 ዓመት ውስጥ እና UCSF Preterm Birth Initiative የሚባል አለ። እዛ ውስጥ research team ውስጥ ነበርኩኝ እና ሁለት published የሆኑ ስራዎች አሉ። የመጀመሪያው ስራ ከ First Five Center for Children's Policy Maybe ካወቅሽው First Five ካሊፎርኒያ it's well known እና ከእነሱ ጋር collaborate አድርገን የሰራነው ነው። Maternal mortality፣ maternal morbidity እና infant mortality ላይ focus አድርገን የሰራነው እና particularly state level የሆነ ነው፣ ካሊፎርኒያ ላይ የሰራነው እና maternal health ን infant health ን improve ለማድረግ best practice ወይንም ደግሞ promising የሆኑ practice ን state level የሆኑትን identify ለማድረግ ምንድን ናቸው የሚለውን ነገር፣ problem ኦቹ ምንድን ናቸው፣ solution ኑ ምንድን ነው የሚለውን ነገር ለማየትና ለማምጣት ነው state level የሆነ ስራ የሰራነው። አንድ አመት ነው የፈጀብን ሰርተን publish ለማድረግ እሱም ማለት ነው። እና ያንን ስራ ስንሰራ ብዙ ሰው interview አድርገናል። Focus group ኦች ነበሩን። Community based organization ኦችን interview አድርገናል። Prenatal equity initiative ኦችን አድርገናል። State leadership ኦች፣ county leadership ኦች እና እናቶች፣ አባቶች፣ ጥቁር እናቶች፣ ጥቁር አባቶች focus group እና state wide ነው፣ all over ካሊፎርኒያ አድርገናል እና different የጥቁር ፕሮግራሞች ከ family እና prenatal ጋር የተገናኘ አድርገናል እና ያሳዝንሻል። I remember especially ይሄ directly የተጎዱትን ሰዎች በዚህ ነገር በ infant mortality እና በ maternal morbidity ያለፉትን ስናወራ ያለቀስንባቸው ጊዜያቶች ትዝ ይሉኛል። Focus group ውስጥ ኮቪድ ጊዜ ስለነበረ፣ ኮቪድ ብቻ ሳይሆን all over ካሊፎርኒያ ስለሆነ በ Zoom ነበር ያደረግነው እና በጣም ያሳዝናል። To be honest እና አሜሪካ ውስጥ እንደዚህ happen እንደዚህ አይነት experience የሚያደርግ አለ እስክምትዩ ድረስ ነው። Health care ውስጥ ነው equity ነው የ disparity ምናምን ነው። በጣም ያሳዝናል። እንትን የምትያቸው ነገሮች ነው። Respect የሚባል ነገር የሚሰማን የለም። Comment ም ሰጥተው ወይንም ስለ pain ኣቸው ስለሚፈልጉትም ነገር ተናግረው or ምንድነው ተናግረው or አስረድተው ተሰሚነት የላቸው፣ respect ን አያገኙ። ይሄ bedside manner የሚባለው ነገር when it comes to the black patients or black mamas or black kiddos የለም ያ ነገር። ሁሉንም ማለት አይደለም። በጣም amazing የሆኑ provider ኦች አሉ። ሁሉንም አይደለም እና በዚህ ነገር ውስጥ ነፍስ የጠፋ የህፃናት ልጆች አሉ። በዚህ ነገር ውስጥ በዚህ ምክንያት ነፍስ የጠፋ የእናቶች አለ or complication የተፈጠረባቸው እናቶች አሉ። Respect ለእናቶች አባቶች respect ያላገኙ ሰዎች አሉ። ብዙ አይነት ነገር happen ሆኗል እና በእነዚህ በመንተራስ ነው ብዙ recommendation ኦችን ሰተናል። State level የሆኑ recommendation ኦችን፣ county level የሆኑ recommendation ኦችን ለ community organization ኦች፣ ለ leadership፣ state leadership፣ county leadership ኦች፣ ለ parent፣ ለ families እንደዛ አድርገናል እና disparity ው በጣም አለ። So ይሄንን ወደ እኛ community ሳመጣው ደግሞ of course እኛም በዛ ውስጥ ነው category የምንደረገው፣ African American/Black አይደለ? ወደ እኛ ሳመጣው አንደኛው ነገር advocacy ነው። Advocate ለራሳችን advocate ማድረግ፣ I don't know በ culture ም ይሆን አላቅም፣ አስተዳደጋችን ሊሆን አላቅም፣ I don't know ብቻ shy እንሆናለን። Shy ሳይሆን ወይ አንናገርም፣ ተናጋሪ አይደለንም። አሁን አንድ እርጉዝ ሴት ሐኪም ቤት ሄዳ ለ checkup፣ prenatal checkup ለማድረግ ሄዳ ተሰጥቷት የምትመጣው የምታገኘውን information ተሰጥታ ነው ተቀብላ ነው የምትመጣው። አንጠይቅም። ያልገባንን እንኳን ይዘን ነው የምንመጣው ወደ ቤታችን አይደለ? ከዛ ወይ ጉግል እናደርጋለን ወይ ደግሞ ጓደኛችንን እንጠይቃለን። "What do you think?" ብለን፣ "Oh, I think" ብሎ ሰው የሚነግረን ከዛ ያ I think ገባሽ? አንጠይቅም፣ ለራሳችን አንቆምም። Basically treatment ላይ ሲመጣ፣ procedure ላይ ሲመጣ፣ medication ኦች ላይ ሲመጡና አንናገርም። I don't know culture፣ ድፍረታተን፣ አስተዳደግ፣ so many thing፣ ብዙ factor ኦች አሉት አይደለ? So ያ ነገሩ የለን እና አንደኛው ነገር ለራሳችን advocate እናድርግ። አንድ ነገር ካልገባን እንጠይቅ፣ እንጠይቅ። Clarify እንዲደረግልን የምንፈልገው ነገር ካለ clarify እንዲደረግልን እንጠይቅ። Provider ኦችን፣ ዶክተሮችን፣ ነርሶችን፣ ማንኛውም ሰው healthcare ውስጥ ያለውን ለ checkup ስንሄድ።
ከዶክተሮቻችን or ከ provider ኦቻችን ጋር ጥሩ የሆነ connection እንፍጠር። Provider ኦችም ያንን ነው የሚፈልጉት በጣም። እና ጥያቄ የሚጠይቁትን ሰው ወይንም ጥሩ connection ያለውን ሰው care የሚያደርጉት፣ treat የሚያደርጉት እና ሌላውን ሰው treat የሚያደርጉት አንድ አይደለም። Okay, do you have a question? No? Okay, have a good day, you're done. ያ ሰው ጥያቄ more dig in ማድረግ ከፈለገ፣ ጥያቄ ከጠየቀ ግን አንቺም ደስ እያለሽ ከዛ ሰውዬ ጋር interaction ኣቸው more bond ኣቸው እየጠበቀ ነው የሚመጣው። እና definitely ጠይቁ ጥያቄ። ሁል ጊዜ አንድ ነገር ስናስብ benefit ኡ ምንድን ነው? ዶክተር suggest ስላረገ ብቻ አይደለም። Benefit ኡ ምንድን ነው? ይሄን መድኃኒት መውሰዴ፣ ይሄን procedure በማድረጌ፣ ይሄን ነገር ውሳኔ በመወሰኔ፣ whatever it is, benefit ኡ ምንድን ነው? Usually ይናገራሉ፣ ግን dig in detail ካልገባ ገባሽ? Risk ኡ ምንድን ነው? ይህንን መውሰዴ፣ ይህንን ነገር ማድረጌ ምንድን ነው? Risk ኡ ምንድን ነው? What if scenario ዎች ባላደርግስ? Alternative አለኝ ወይ? መድኃኒት ከሆነ ለምሳሌ low የሆነ dose መድኃኒት አለ ወይ? ይህንን risk የሚቀንስልኝ ነገር አለ ወይ? Discuss ማድረግ basically። እና so ለራሳችን ያለውን value ራሱ ይጨምራል። By the way, more advocate ለራሴ ካደረግኩኝ፣ ለእኔ ብቻ አይደለም ለልጆቻችን፣ pediatrician ጋር ስንሄድ ለልጆቻችንም advocate for the kiddos እላለሁ usually ለ parent ኦች። እና advocate አድርጉላቸው ከዶክተሮቻቸው ጋር። If you think ወይ የራሳችን ዶክተር ወይ ልጆቻችን ዶክተር የማይሰማን አይነት feeling ከተሰማን፣ respect የማያደርገን፣ boundary ያችን respect፣ culture ኣችን respect፣ just because of skin color ኣችን respect ወይ ደግሞ ያ value ካልተሰማን change your provider right away። ይሄ right አለ አይደለ? ማድረግ እንችላለን። ማንም ግዴታ እስቲ ከዚህ provider ጋር የሚለን የለም። ይሄ መብት አለ። So right away ቀይሩ provider ኣችሁ። ያ provider ወይ ደግሞ የሚለው ነገር ብዙ ብሎ ካላሳመነን፣ ልባችን ውስጥ still ያ ጥያቄ still ካለብን get another opinion from another provider. You still have ያኛው right። ገባሽ አኒ? So ሌላ perspective ከሌላ provider ማግኘት it doesn't hurt አይደለም? So ያ ነገር በጣም በጣም ጠቃሚ ነው ብዬ አስባለሁ ለኛ። ሌላ ነገር ደግሞ informed እናድርግ፣ ራሳችን informed ነው። እዚህ ሀገር በጣም ብዙ resource አለ። በጣም ብዙ resource አለ። Class ኦች፣ በጣም ብዙ class ኦች አሉ። Prenatal class ኦች አሉ። ለምሳሌ ሆስፒታሎች በጣም ብዙ resource ኦች አሉ። የሚነበቡ አሉ፣ የሚታዩ ቪዲዮዎች አሉ። Even ከሆስፒታል ውጪም ደግሞ የ community based organization ኦች አሉ resource የሚሰጡ። አሁን ለምሳሌ free doula የሚሰጡ city ዎች አሉ። ለ African Americans free የሆነ doula service የሚሰጡ አሉ። ተጠቃሚ እንሆን እነሱ ነው። ለ family፣ ለ African American family postpartum care support የሚሰጡ ሰዎች አሉ። Community based organization ኦች አሉ። Why not እነሱን support ከፈለግን ብንጠቀም፣ በ education፣ በ family አያያዝ፣ newborn care ብዙ ነገሮችን ያሳዩናል። እነዛን ብንጠቀም። So ያ ግን አንኳኩቶ በሬን አይመጣም። I have to go dig ማድረግ አለብኝ፣ መፈለግ አለብኝ። እኛ ግን usually እንዲመጣልን ነው፣ እጃችንን አጣምረን እንዲመጣልን ነው የምንፈልገው ብዙ ጊዜ አደለ? So ከኛ ነው የሚጠበቀው እርምጃው። እንሂድ፣ እንፈልግ፣ እንጠይቅ። የምንፈልገው ነገሮች ሁሉ ለማግኘት ወይንም ራሳችንን እውቀትም ሊሆን ይችላል፣ resource ም ሊሆን ይችላል፣ ለማግኘት just እንሂድ፣ dig in እናድርግ፣ informed እንሁን፣ educate እናድርግ ራሳችንን በ maternal health ኡ ብቻ ሳይሆን ለልጆቻችንም ጨምሮ ማለት ነው። እና እነዚህ ነገሮች important ናቸው ብዬ አስባለሁኝ። ብዙ ናቸው፣ ግን at least main important የምላቸው ነገሮች እነዚህ።
ልክ ነሽ። በጣም እኔ ባየሁት ጊዜ ባለመጠየቅሽ ነው የምታጪው። እንደውም እኮ ተረት አለ፣ ካለመጠየቅ ደጃዝማችነት ይቀራል።
እውነት ነው።
እማዬ ስትል እኔ የአያት ልጅ ስለሆንኩ በተረት ነው የሚገባኝ። እና ግን የእውነት ነው፣ ካልጠየቅሽ ምንም አታገኝም። ስትጠይቂ ግን Option ሁሉ ይሰጡሻል። ብዙ Resource ይሰጣሉ።
በጣም።
እንዳልሽው የሚነበብ፣ የሚታይ፣ ምን የሚል ብዙ information አለ። ያው ካንኳኳን ነው። ዝም ብለን ከተቀመጥን ግን እንደምታውቂ ነው assume የሚደረገው። Like በቃ ምንም ሁሉንም ታውቃለች or comfortable ናት፣ ስለዚህ go።
ልክ ነው።
ጠየቅሽ ግን more ይረዳሉ፣ support ያደርጋሉ። እንደገና ትከበሪያለሽ ያልሽው part በደንብ ማስመር እፈልጋለሁ።
በደንብ።
ጠይቂ ነው የሚያከብሩሽ። ካለዛ ሰዎች bias አለብን አይደለ? Yeah, ስለዚህ ለራሳችን healthcare provider ነን እላለሁ እኔ አንዳንዴ። ማለት ልክ ሕክምና እንደሚሰጠው በዛ side እንዳለው ሰው እኩል ነው ማለት contribution አለን። ስራችን ባለሙያ ነው ያ ሰው፣ በዚህ ነው train የተደረገው፣ ሰው እኔን guide ሊያደርገኝ ነው። ግን information ደግሞ የምሰጠው እኔ ነኝ፣ የምፈልገውን የምናገረው እኔ ነኝ። So እኩል role አለን እላለሁ። እንደውም ይበልጥ በኛ፣ ምክንያቱም የኛ አካል ነው አይደለም? ስለዚህ ወይም ደግሞ ልጆቻችን ናቸው። ለልጆቻችን ደግሞ ሙሉ ኃላፊነት የምንወስደው እኛ ነን ወላጆቻችን ስለሆነ። እና እኛ ካልተናገረ ማንም ሊመጣ አይችልም። እንደውም ምንም ሳንል ከዛኛው መጠበቅም fair አይደለም። ማለት በ system ያለው discrimination ምናምን እንዳለ ሆኖ ግን ራሳችን ሄደን የምንፈልገውን ነገር በደንብ አድርገን መጠየቅ ግዴታ ነው እዚህ ሀገር፣ በሕክምና ብቻ ሳይሆን actually የትም ቦታ፣ ትምህርት ቤትም።
የትም ቦታ፣ I agree.
Even shopping።
እውነትሽን ነው። Value ሽን ትጨምሪያለሽ፣ ራስሽ ላይ ያለውን value ትጨምሪያለሽ። በጣም በጣም። እና I've seen it በጣም በብዙ በ patient ከ provider ም side ሆኜ አይቼዋለሁ፣ ከ patient ም side ሆኜ አይቼዋለሁ። እና it's good practice ብናደርግ።
Yeah, እንለማመድ። እንዳልሽው ትንሽ ማፈር፣ ይሉኝታ፣ ለምን ጠይቃለሁ፣ ያስቸገርኩኝ አይነት ስሜት፣ ግን እነዚህ ሰዎች የተቸገሩ አይደለም፣ ስራቸው ነው። የሆነ ሰው ለእኔ ለምሳሌ time ተይዞልኝ ነው አይደለም? ልክ appointment አለ፣ ስትሄጂ በዛ እኮ ሰዓት ሌላ patient አያዩ። የፈለግኩትን መጠየቅ አለብኝ። ገንዘባችንንም አውጥተን ነው የምንሄደው። ስለዚህ የምንፈልገው ነገር መጠየቅ መለማመድ ያልሽው በደንብ መውሰድ አለብን።
ይህን ጥያቄ ብጠይቅ ምን ይለኛል የሚባለው ነገር ደግሞ አሉ። ምን ይሉኛል እንዳልሽው አሁን ማለት ነው። እና እዚህ ሀገር ያሉትን patient ኦች ብታዩ ያስቃሉ የሚጠይቁትን ጥያቄ። ይሄ "there is no dumb question" የሚባለው ነገር ገብቷቸዋል። እና literally አንድ ሲደመር አንድ ብለው ነው የሚጠይቁት። እና ያ 30 ደቂቃ appointment ለአንድ parent ካለኝ I'm here for you ለ30 ደቂቃ, so you can ask የፈለጋችሁትን ነገር፣ ስለ picky eating ከሆነ anything፣ ስለ ዲስፕሊን ከሆነ anything። እና የሚጠይቁት ነገር ምንም ወደኋላ አይሉ፣ ለማወቅ፣ ለመማር፣ ለመረዳት፣ ለመስተካከል or ለማስተካከል anything ይጠይቃል። ስለዚህ why not? ለምንድን ነው የምንፈራው? ለምንድን ነው የምናፍረው? ራሳችንን ከገነባን፣ ቤታችንን ከገነባልን፣ ጤናችንን ከሰጠን ወይንም ለእኛ ከጠቀመን why not go further ሄደን deep መጠየቅ እና መረዳት very important።
ልክ ላልሆን እችላለሁ ወይም bold conclusion ሊሆን ይችላል፣ ግን ምን ይሉኛል የሚለው የ judgment መፍራት ነገር ነው ማለት ወይ የሆነ ጥያቄ ስጠይቅ yeah, "There's no dumb question" or like "There's no silly question" ምናምን ይላሉ። እና like "Bring your question" ይሉሻል everywhere። እሱን culture አድርገውታል። እኛ ደግሞ የሆነ ነገር ስንጠይቅ ይሄን አታውቅም እንዴ ምናምን የሚባሉ ወይ በልጅነት ተብለን ይሆናል or something። ግን ያው conscious ሆነ አሁን ብዙ ነገር unlearn ማድረግ አለብን፣ learn ማድረግ አለብን። አሁን ወላጅ ከሆንኩ በኋላ፣ ትልቅ ሰው ከሆንኩ በኋላ፣ adult ከሆንኩ በኋላ የገቡኝ ነገሮች፣ በልጅነት የሚያስፈሩኝ ነገሮች really እውነት ናቸው ወይ? አሁን አንዳንዱ ነገር እንዲሁ እንዲሁ ነው የምትፈሪው for no reason። ከዛ ያን ግን question ማድረግ፣ is it true ምናምን ብለሽ ቆመሽ ስታስቢው it's not። አሁን እኔ የሆነ ነገር ጠይቄ ሰው ሊስቅ ይችላል። እዚህ ብዙም እኔ እንደዚህ አይነት እንትን አላየሁባቸውም actually። ግን አሁን ተሳቀ ልበልሽ፣ ግን at least አንዴ ነው የሚሳቀው። ከዛ በኋላ ታውቂያለሽ።
ከዛ ተምረሻል ማለት ነው። ግን እሱን ፈርተን ስንተው ግን አንዳንዱ ነገር የህይወት ጥያቄ ስለሆነ ነው። አሁን የሚያሳዝነው አንዳንድ ሌሎች subject ኦች ላይ it's okay ቢያመልጠን፣ ግን አንዳንዱ ጉዳይ የህይወት ጥያቄ በጣም ወሳኝ ነገሮች ስለሆኑ፣ ሌላው ደግሞ የማናውቀውንም ነገር resource ኡን ፈልጎ፣ እዚህ ሀገር እንዳልሽው በጣም ብዙ resource አለ። ወይ ራሳችንን አዘጋጅተን መሄድ አይደለም፣ በዛ subject የተወሰነ አንብቦ ብሎ መሄድ። እንደዚህ ትልልቅ ከተማዎች ላይ ደግሞ እስከማውቀው ድረስ even አስተርጓሚዎችም አሉ። አስተርጓሚ የምንፈልግ ከሆነ እሱንም resource መጠቀም አስፈላጊ ነው ብዬ አስባለሁ።
በጣም በጣም። Even community ያችን ውስጥም resource ኦች አሉ by the way። ብዙ አሁን ለምሳሌ ስለ የሆነ የህፃናት ነገር ጥያቄ ካለኝ፣ የልጅ ጥያቄ ካለኝ why not community ውስጥ እንዘርጋ። አንዳንድ ጊዜ የሚያውቀው ሰው ራሱ ሊፈራ ይችላል ሄዶ ለመናገር፣ comment ለመስጠት፣ feedback ለመስጠት፣ because ያለው ምላሽ ስለሚያውቀው ከ community። ስለዚህ እጃችን ላይ ያሉትን resource ኦችን እንጠቀም። Community ያችን ውስጥ ያሉ ዶክተሮች አሉ፣ educator ኦች አሉ፣ ብዙ resource ያላቸው ሰዎች አሉ፣ በብዙ ነገር educated የሆኑ ሰዎች አሉ። እንጠይቅ። I hope ሁሉም ሰው happy ሆኖ ይረዳል ብዬ አስባለሁ። እና እንጠይቅ community ያችን ውስጥ ያሉትን አበሾች በየትም ቦታ የምናገኛቸው ማለት ነው።
Yeah፣ ልክ ነሽ። ያኛው ሰው መጥቶ አሁን አንቺን ለምሳሌ ያልሻቸው subject ኦች ላይ የምታስተምሪባቸው ነገሮች ላይ በሙሉ ስለማቅሽ ብጠይቅ more ትሰጭኛለሽ። እንደገና በቋንቋ እንግባባለን፣ በባህል እንግባባለን። ስለዚህ አንቺ መማር የበለጠ ያግዘኛል።
በደንብ
ግን ምንም ካልጠየቅኩሽ አንቺ ሀና ይህን ትፈልጊያለሽ እንዲህ ብዬ ብለሽ አትመጪም ማለት ነው።
አልመጣም። አዎ አልመጣም።
ልክ ነሽ። ቅድም ያልሽው ጋር ይመልሰናል። ማንኳኳት ይሄ ነገር ላይ ለምንድን ነው stress ያደረግነው? በጣም ወሳኝ ነገር ስለሆነ እና ትንሽ ወደኋላ የሚያስቀረን ነገር ስለሆነ ያው ትምህርት እንድንወስድበት ነው። I hope
እጅግ በጣም እጅግ በጣም እንጠቀምበታለን፣ አንጎዳም። Why not አንድ ነገር ለምን አትሆንም? Fear ኣችንን ወይንም ያንን እንትን at least አስወግደን ሳይሆን ቀንሰን gradual የሆነ ለውጥ ነው። It's not overnight የሆነ ነገር አይደለም። So at least ያ ነገር እኔን ከጠቀመ፣ ልጆቼን ከጠቀመ፣ or ቤቴን ከጠቀመ why not? ከ community ልጀምር። ከዛ ውስጥ ከሌለ let's go find resource, service እንፈልግና ያንን ነገር እናገኝ። So ትንሽ ያ ነገር lack ያደርገናል ብዬ ስላስብ።
በጣም ነው የምስማማው። አይ ጥሩ። አሁን ደግሞ ስለ birth እናውራ፣ ስለ ወሊድ። ያው ለልጆች እናት ነሽ አንቺም፣ ሰው የወለድሽበትን መንገድ ንገሪ። መዘጋጀት በ C-section እንደወለድሽ አውቃለሁ እና ምክንያት አላቸው እንደ health care provider እንደመሆንሽ ሆን ብለሽ አስበሽ የወሰድሽባቸው ነገሮች አሉ ወይም ደግሞ ውሳኔዎቹን የበለጠ ማመዛዘን ትችያለሽ። አሁን ከ C-section ጋር የተያያዘ ብዙ misconception አለ። ቀላል አድርጎ ማየት አለ። ከዛ ደግሞ እንደ ወሊድም አይደለም ደግሞ ብሎ ማየት፣ ይሄ በሁለቱም በኩል ልክ ያልሆኑ አስተሳሰቦች አሉ። እናቶች ላይ ጫና ይፈጥራል። መጨረሻ ላይ ባለማወቅም እንደ ቀላል የገቡበት ሰዎች shock ሊሆኑ ይችላሉ። ከዛ ደግሞ በምክንያት በጣም አስፈላጊ የሆኑ ህይወትን የሚያተርፍ ነገር ስለሆነ በምክንያት የሚያደርጉት ሰዎች የከፈሉትን ዋጋ because major surgery ነው እንዲያንስባቸውም አያስፈልግም። የእናቶች የወለዱበት መንገድ ሁሉም የግላቸው experience value እንዲደረግ እፈልጋለሁ። እኔ personally document እንዲደረግ እፈልጋለሁ። Experience ኣቸውን share እንዲያደርጉ እንድንማማርበት እፈልጋለሁ። ምክንያቱም birth መውለድ ለሴት በጣም powerful የምትሆንበት moment ነው። At same time በጣም vulnerable የምትሆንበት ጊዜ ነው እና ደግሞ በእኛ community በተለይ በበቂ ሁኔታ አላወራነውም ብዬ አስባለሁ እና እንዴት መዘጋጀት አለብን? አንቺ ደግሞ ከልምድሽ በተመቸሽ መልኩ ስለ C-section ደግሞ አካፍዪ።
እሺ ሀኒ፣ ጀነራል ለማድረግ እሞክራለሁ። So yeah፣ ሁለቱም C-section ናቸው የእኔ ልጆች። መጀመሪያ Emergency C-section ነበረ። Induce ከሆንኩኝ በኋላ 42 ሳምንት፣ almost 42 ሳምንት ላይ ነበር I got induced። ሁለተኛው ልጄ elective surgery፣ elective C-section ነበረ፣ planned ነበረ። ሁለተኛውም ሁለቱም C-section ቢሆን የተለያየ experience ነው። Elective እና emergency የተለያዩ ናቸው። Even እርግዝናቸውም የተለያየ እንደሆነ መጠን ማለት ነው። እና አንዳንድ ጊዜ እንዳልሽው የት misconception አለ። C-section ሲባል ሁለት አይነት ነገር አለ። አንዳንዱ ውይ ለምን ታምጫለሽ፣ በ C-section ተገላገይ የሚለው፣ C-section እንደ መገላገያ የሚወስደው ሰው አለ። አንዳንዱ ደግሞ C-section ን እንደ complication ነው። በቃ complication ካለሽ፣ ችግር ካለብሽ በ C-section ትወልጃለሽ። So ሁለት አይነት assumption ኖች ናቸው ያሉት አሉ። So እንዳልሽው C-section still childbirth ነው አይደለ? Vaginal እንደምንወልደው ሁሉ C-section ም አንደኛው method ነው የመውለጃ። የሰው ምርጫም ሊሆን ይችላል። በምርጫም ላደርገው እችላለሁ። Or ደግሞ emergency ሊሆኑባቸው የሚችሉበት safest option የሚሆኑበት መንገዶች ደግሞ or way ዎች አሉ። በቃ vaginal ከፈለግሽ ስለፈለግሽ ብቻ አትወልጂም። ሁልጊዜ የምለው ነገር አለ። Childbirth አንዳንድ ጊዜ or ብዙ ጊዜ unpredictable፣ predict እንደምናደርገው ወይ ደግሞ ፕላን እንዳደረግነው እኛ ላይሆን ይችላል። We don't know። ገባሽ? እስከ 40 ሳምንት ጠብቄ ምን happen ሊያደርግ እንደሚችል ከ40 ሳምንት በኋላ አታውቂም። ስለዚህ ሁልጊዜ open minded ሆነን መቅረብ ነው የሚባለው። ወደ open minded መሆን ብቻ it's very important ብዬ አስባለሁኝ። መዘጋጀት እንዳልኩት ቅድም ወዳልኩት okay what if scenario ዎች ነው። Okay, what if ይሄ ባይሆን ሌላ ያለኝ option ምንድን ነው? Decision ኦችን በምናደርግበት ጊዜ እናማክር፣ ዶክተሮቻችን እናማክር፣ trust የምናደርጋቸውን provider ኦች እናማክር። ለዚህ ነው የሚጠቅመው ከ provider ኦቻችን ጋር good የሆነ connection መፍጠር ለዚህ ይጠቅም። ጥያቄ ባለን ሰዓት፣ concern ባለን ሰዓት፣ የሆነ አንዳንድ ነገር ፕላን እንዳደረግናቸው ባልሄዱ ሰዓት ይጠቅማል። So if you have አንድ ጥያቄ just "Hey, ይሄ concern አለኝ፣ what do you think?" Personal የምናውቃቸውን ሰዎች ነው "What do you think?" ብለን ብንጠይቅ it doesn't hurt። እና C-section ም still የሚያስፈራ ነገር አይደለም። Still childbirth። እንትን ላይ postpartum care ላይ recovery ላይ ከ vaginal birth ያቆያል ትንሽ። Superhero ለመሆን መቸኮል የለብንም። ለራሳችን ጊዜ መስጠት አለብን። Rest፣ በጣም rest ያስፈልጋል። ግን of course next day walk ማድረግ ትችያለሽ። Next day, I mean, same day ትበያለሽ። Breastfeeding ላይ የሚያመጣው ምንም አይነት effect የለም። ከ C-section, I mean, it's the same thing። አንዳንድ ጊዜ breastfeed ማድረግ የማይችሉ ይመስላቸዋል አንዳንድ ሰዎች፣ ያ skin to skin የማያደርጉ ይመስላቸዋል። ከ OR እንደወጣሽ አንዳንድ ጊዜ depends፣ OR ውስጥ ሆነሽ you can have baby ሽን skin to skin ማድረግ ትችያለሽ። Comfortable ካልሆንሽ ወይ ደግሞ pain ውስጥ ካለሽ ወይ ያ discomfort ካለሽ it's okay፣ swaddle ያደርጉልሻል baby ሽን፣ still cheek to cheek ታደርጊያለሽ እዛ OR ውስጥ። ከ OR ውስጥ ከወጣሽ በኋላ recovery room skin to skin ታደርጊያለሽ። And then breastfeeding journey ሽ ይጀምራል እዛ recovery room ውስጥ ማለት ነው። So and then you can eat, you can drink this next day or the same day walk around ማድረግ ትችያለሽ፣ ሻወር መውሰድ ትችያለሽ። One step at a time። So body ሽን ቀስ እያልሽ ነው፣ rush ማድረግ የለብሽም። You really have to be careful C-section ከሆነ because recovery ው ትንሽ ከ vaginal delivery ይወስዳል ጊዜ እንጂ generally በቃ postpartum care ኡ ነው። ምንም የሚያስፈራ ነገር አይደለም፣ የሚያሰጋ ነገር አይደለም። That's all.
Yeah, ልክ ነሽ። እኔ ያው C-section አላረኩም፣ ግን open mind ባልሽው መንገድ እዛ ውስጥ ላልፍ እችላለሁ፣ ሊያስፈልገኝ ይችላል። Safest option የሚሆንበት ጊዜ አለ for sure። Birth unpredictable, yes, unpredictable ነው። የፈለገ ብንዘጋጅ ምናምን we're not in control።
የሁሉ ነገር ይሄ እጃችን ላይ አይደለም ያለው እና ሁሉንም option ኣችንን ማመቻቸት ጥሩ ነው። ስለዚህ አሁን እናት መውለድ የምትፈልግበት dream የምታደርገው birth ሊሆን ይችላል። ለእሱ መዘጋጀት በጣም ጥሩ ነው። እሱን ስትዘጋጅ ያ ባይሆን የሚሉ ኦፕሽኖች ሁሌ ያስፈልጋሉ። ሁሌ discussion አለ ከዶክተርም ከ midwife ም ጋር ቢሆን። አንደኛ የጤናሽን እያየሽ የተከታተልሽ 40 ሳምንት ሲሆነው ከዛ በኋላ ከቆየም አሉ አይደለ like indication ኦች አሉ ያሉ ሊታሰቡ የሚችሉ፣ so እነሱንም እያየሽ እሱ ደግሞ ባይሆን ድንገት አሁን ለምሳሌ emergency ነበር ያንቺ፣ so ምክንያቱም ምንም ቢሆን emergency ደግሞ የሚሆንበት ጊዜ ሲመጣ safest option ሲሆን ወደዛ እንገባለን።
በሕክምና
እና of course ይሄ አእምሯችን ልባችን ሰፊ አድርገን የምንዘጋጀው ነገር ነው። ከዛ በኋላ ያ ስለ recovery ተናገርሻል፣ ልክ ነው። ምንም ነገር በፍርሃት ሳይሆን የማናውቀው ነገር ነው የሚያስፈራው by the way። እና ለዛ ነው እኔ ሁልጊዜ መውለድን መማር አለብን። C-section ቢሆን የሚያጋጥመኝ ምንድን ነው? Even process ኡ ምንድን ነው? Epidural ስወስድ ምንድን ነው የምሆነው? ምክንያቱም እኔ even though አንብቤ ራሱ አሁን የወሰድኩ ጊዜ some of the feelings were weird ለኔ because እንደዛ ብሎ የነገረኝ ሰው የለም። አሁን በኋላ ግን ይሄ feel አድርጌ ነበር ወይ ደግሞ አሁን እንደዚህ conversation ኦች ሳረግ ወይ ከባለሙያዎች ጋር ሳወራ ምናምን "Oh, this is normal፣ ይሄ happen ያደርገው በዚህ ምክንያት ነው" እያሉ ሲያስረዱሽ ይገባሻል። ስለዚህ story ዎች ማንበብ፣ መዘጋጀት፣ ጥያቄ መጠየቅ፣ process ኡ ምንድን ነው? እዚህ ሀገር actually some of the things ሲያደርጉ ደስ የሚለኝ ቀድሞ የሚነግሩት ነገር አለ። ይሄ ላረግ ነው፣ እንደዚህ አይነት feeling ይሰማሻል፣ እንደዚህ ልነግርሽ I like it በጣም because እንትን አትይም፣ shock አታረጊም because እየጠበቅሽ ነው የሚሆነው ማለት እንደሱ expectation ኣችንን at least to some extent closer to reality ለማድረግ ምንም አይነት resource ያገኘነውን exhaust አድርጎ መጠቀም ጥሩ ነው። ግን like እዛም ላይ ደግሞ too much obsession የማያስፈልግ፣ ሁሉ ነገር በ balance አይደለም። ከዛ ያው open ሆኖ መጠበቅ በጣም አስፈላጊ ነገር ነው። Of course C-section, childbirth እንደውም እኔ በምርጫ የሚገባበት የሰው ምርጫ ስለማከበር አንደኛ፣ በ emergency ም ደግሞ ሲሆን ዋጋ የሚከፈልበት ነገር ነው እና እንደውም appreciate አደርጋለሁ like እኔ ራሴ ሰው ምርጫውን ባከብርም ለምሳሌ recommendation ብጠይቅ or like ለራሴ personally ብባል የምመርጠው ነገር ይኖራል። That doesn't mean ያኛው መጥፎ ስለሆነ ወይ በማበላለጥ አይደለም፣ like personal choice ነው እና I agree.
ሁሉም ሰው አለው ያ personal choice እንዳልሽው። እና ወደ ቅድሙ ወደ መጀመሪያ point ሲመልሰኝ ነው፣ አንዳንድ ጊዜ ለማማጥ ገብተሽ አምጠሽ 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 ያቅትሻል። It doesn't mean C-section ታረጊያለሽ well eventually ልታረጊ ትችያለሽ፣ ግን አምጠሽ so many factors አሉ። ትልቅ baby ው ትልቅ ሊሆን ይችላል፣ baby ው position፣ አንቺ I'm done like for hours, for days አምጠሽ I'm exhausted, so okay, option አለሽ አይደለ? Alternative ሽ ምንድን ነው? ቀጥታ C-section ከመሄድሽ በፊት ለምሳሌ ምንድን ነው ያለኝ option የሚለው ነገር አለ። Okay, ለምሳሌ አሁን assisted delivery የሚባል option አለ አይደለ? ወይ በ forceps ወይ ደግሞ በ vacuum ከ C-section ይልቅ። So you have two options. So ይህንን assisted delivery መሞከር ትፈልጊያለሽ ወይስ ቀጥታ ወደ C-section የሚባሉ ነገሮች አሉ። So ሁልጊዜ ያለንን alternative መጠቀም፣ open minded መሆናችን ለዚህ ጊዜ ይጠቅመናል። Because እንዳሰብነው ፕላን እንዳደረግነው ላይሄድ ይችላል። Naturally ልወልድ ሄዳለሁ ብለን what if scenario, what if ባይሆን for any scenario ዎች እና it's really good to be open ብዙ ጊዜ በብዙ መንገዶች በ childbirth ብቻ።
Yeah, ህይወት ያው ሁሉ ነገር ደግሞ risk ም አለው አይደል? ይዘን የምንሄደው yeah ብዙ ምክንያቶችም አሉ። ስለዚህ ሁልጊዜ open መሆን ጥሩ ነው። በተለይ ደግሞ መውለድን የመሰለ ትልቅ ነገር።
በጣም በጣም ትልቅ ነገር፣ literally life ሽን ነው የምትሰጪው ስትወልጂ።
የምን ያክል ነው የሚባለው? I forgot፣ የሆነ አማርኛ ለሚባል ስትወልጂ ልጅም ወልድ አንቺም ተወለድሽ ነው ወይ ደግሞ ሞተሽ ነው የምትወልጂ፣ የሆነ አይነት አባባል አለ I guess። እና ትልቅ celebrate የሚደረግበት ነገር ነው። እና ሰውን ያክል ነገር ተሸክመሽ ህይወታችን ነው። ህይወታችን physically ብቻ አይደለም የምንለወጠው አይደለም፣ mentally፣ emotionally፣ social impact አለው፣ physical impact አለው። እና ያንን ሁሉ ነገርሽን ጥለሽ ነው የሰው ልጅ ነው ወደዚህ ምድር የምታመጪው። እና whatever it takes፣ እኔ ጤነኛ ለመሆን፣ ልጄ ጤነኛ ለመሆን whatever it takes፣ healthy የሆነው option፣ safest የሆነው option ይሁን። ያ የኔ personal perspective።
በጣም ነው የምስማማው። ልክ ነሽ። Yeah፣ ሁሉም መጨረሻ ላይ የምለው እኔ እናት ተመችቷት በ maximum comfort አግኝታ because የመጣንበት መንገድ፣ የምናምንበት፣ experience ኣችን፣ ሁሉ ነገር አንድ complex ስለሆንን ሰው መሆን በራሱ የምንወስነው ውሳኔ ላይ ዋጋ አላቸው። ከዛ ደግሞ even አጠገባችን ያሉ ሰዎች፣ ያለን resource ምናምን ሁሉ ስለሚለያይ maximum comfort እንድታገኝ ነው ፈልገው። እናት ስትወልድ እንዳልኩት በጣም powerful፣ በጣም vulnerable የምትሆንበት moment ስለሆነ ደስ ብሏት እናትም ልጅም ጤና እንዲሆኑ።
በጣም ዋናው እሱ ነው እኮ።
Yeah፣ ሌላ ደግሞ አንድ የምትሰሪበት ነገር lactation ወይም ስለ ጡት ማጥባት ታስተምሪያለሽ እና እሱንም ጀነራል በሆነ መልኩ በጣም ሰፋፊ topic ኦች ነው እያነሳን ያለ ነው። የመጀመሪያና introduction ነው ብያለሁ። እናት፣ እርጉዝ ሴት በተለይ ገና አዲስ ከሆነች ስለ ጡት ማጥባት ምንም ካላረገችው፣ አንዳንድ የሆነ ጊዜ እኔ ምን ብያለሁ፣ ቧንቧ መክፈት አይደለም፣ it's just እንደዛ የሚመስል ሰው አለ። እውነት የሆነ ቦታ የተዘጋ ነገር ከፍቶ እንደማጠጣት ምናምን አይደለም። በጣም ልጅም እናትም አብረው የሚሰሩት ነገር ነው። ብዙ የአእምሮ ዝግጅትም ያስፈልገዋል እና በተለይ እንደተወለደ መጀመሪያ ላይ initiate ለማድረግ ያኔ ነው relationship ኡ የሚጀመረው። እና ለእሱ እናቶች ምን ቢያውቁ ጥሩ ነው? እንዴት ተዘጋጅተው መሄድ አለባቸው? ለራሳቸውም ራሱ የ breastfeeding journey ያቸውን ጥሩ ለመጀመር እንዴት ደግሞ advocate ማድረግ አለባቸው? ስለ advocacy በብዙ ነገር አንስተናል፣ ግን የ lactation ኑንም ደግሞ በደንብ ያሳይ።
እሺ፣ breastfeeding እንዳልሽ በጣም ትልቅ topic ነው። ውሃ ቧንቧ እንደ መክፈት አይደለም ነው ያልሽው። እውነት ነው። አንዳንድ ሰው easy ይመስለዋል። Easy ይመስለዋል in a sense ውልድ አድርገሽ በቃ ወተቱ ይመጣል፣ ስክት አድርገሽ ልጅሽን ማጥባት፣ like I wish እንደዛ easy ቢሆንና ብዙዎች የሚያለቅሱበት ነገር ነው breastfeeding by the way። ትልቋ ልጄን ሀሴትን 5 ዓመቷ፣ እሷ 3 ዓመት አጥብቻለሁ እሷን፣ አሁን 10 ወር እያጠባሁኝ ነው አዲስ ልጅ። እና breastfeeding ደስ የሚል enjoy የሚደረግ ነገር ነው በጣም፣ ግን it doesn't mean ቀላል ነው ማለት አይደለም። Especially ለመጀመሪያ ጊዜ እናቶች፣ first time moms፣ ቀላል አይደለም፣ ላይሆን ይችላል። Natural ነው አደለ? ከእግዚአብሔር የተሰጠን ትልቅ ጸጋ ነው። Natural ነው፣ ግን ተፈጥሮአዊ እንደመሆኑ መጠን ደግሞ ቀላል አይደለም። Practice በጣም ይፈልጋል፣ skill ይፈልጋል፣ consistency እና በጣም ትልቅ practice፣ በጣም skill የሚጠይቅ ነገር ነው። So መጀመሪያ እንዳልኩሽ class ኦች ካሉ breastfeeding class ኦች መውሰድ it's very important። የራሳችንን ይሄ ባዮሎጂያችንን at least ማወቅ ምንድን ነው፣ ለምን ምን የሚሉትን ነገሮች ጥያቄዎች መመለስ፣ positive መሆን፣ በቃ እችላለሁ። አንዳንድ ጊዜ even ከመውለዳቸውን በፊት እናቶች ጡት ወተት ባይኖረኝስ፣ እርጉዝ ሆነው ባይኖረኝስ ብለው የሚያስቡ ነገሮች አሉ። ልጄ ባይጠግብስ? So at least we have to be positive። Breastfeeding እችላለሁ፣ አደርጋለሁ የሚሉትን ነገሮች እና ከአእምሯችን ይጀምራል ያ ዝግጅት፣ not only physically ወተቱ ከመምጣት። እና እነዛ ነገሮች ማዘጋጀት፣ resource ኦችን ማግኘት፣ ማንበብ፣ መጠቀም ከሆስፒታሎች፣ ከሆስፒታል ውጭ ያሉትን ነገሮች። So I believe so ስለሌላ ሆስፒታል መናገር አልችልም በእውነቱ፣ ግን አሁን ለምሳሌ እኛ ጋር kids friendly hospital ነው። ስለዚህ breastfeeding ን initiate ወዲያው እናደርጋለን። So which means ልጅ እንደተወለደ right away skin to skin። Skin to skin ደግሞ በጣም important ነገር ነው። በጣም important ነገር ነው ለ breastfeeding journey አይደለ? I mean ሌላ ብዙ ለ bonding፣ ለ baby's heart rate፣ body temperature የምንላቸው ብዙ ነገሮች አሉ። ግን ስለ breastfeeding እያወራን ስለሆነ ለ breastfeeding ዋና ዋና አንድ ነገር skin to skin። So እንደተወለደ baby skin to skin። Skin to skin ደግሞ ማድረግ ሆስፒታል ያቆማል አይደለም፣ ወደ ቤትም ስንገባ ይቀጥላል። ብዙ ሰው እዚህ ጋር misconception የሚያደርገው ነገር ምንድን ነው? Skin to skin ሆስፒታል ብቻ ይመስለዋል። ግን ቤትም ከገባን በኋላ ያ skin to skin መቀጠል አለበት። Because the more skin to skin ባረግን ቁጥር ያንን oxytocin፣ cuddle hormone or love hormone የምንለው፣ ለ breastfeeding important የሆነውን ሆርሞን እያመነጭን እየጨመረ ነው የሚሄድ ያ skin to skin ኣችን። ስለዚህ it's very important initiate ለማድረግ breast milk ኣችን፣ የ breast milk production ኣችንን ለመጨመር በጣም important ነው skin to skin hold። The more baby ያችንን hold ስናረግ፣ አብረን cuddle ስናረግ ከ baby ያችን ጋር እና ያ attachment connection breast milk ኣችንን ይጨምርልናል። So more እነዚህ ማድረግ፣ hand express ያንን more ማድረግ፣ latch ላይ መስራት። So latching is very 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 important። It's not ልጅ ስላለ or ልጁ አ ስላለ አምጥተሽ ጡት ላይ አይደረግም። Nipple feeding አይደለም፣ it's breast feeding አይደለ? So አንዳንድ ጊዜ nipple ብቻ ሲሰጡ እናያለን። So it's not nipple feeding። So latch is very important። አሁን latch ኡ proper ካልሆነ፣ of course አዲስ እናት እንዳልኩሽ no idea ስለ breastfeeding አይደለ? ስለ latch የምታውቀው ነገር አይኖራትም። ስለ feeding position የምታውቀው ነገር አይኖራትም። እንዴት ነው initiate የማደርገው? No idea። So እነዚህ ነገሮች የሚመጡት ከምንድን ነው? ከመማር፣ resource ኦችን ከማንበብ፣ ከ prenatal ላይ ማለት ነው። So ለነዛ ነገሮች መዘጋጀት፣ so latch ኦች at least ለ latch support ማግኘት፣ ሞክረን ጥረን በጣም ችግር ካለ ወይንም ደግሞ problem ካለ give up ከማድረግ መጠየቅ። አሁን ለምሳሌ lactation consultant ኦች አሉ በየሆስፒታሉ አይደለ? Make an appointment፣ lactation consultant እንሂድ፣ በጣም ይረዱናል። በጣም so individually ያሳያሉ አጠባብ፣ በ follow up appointment አድርገው help ያደርጋሉ። So እንደዛ problem ኦች ካሉ sore nipple ሊያጋጥም ይችላል። ለምሳሌ engorgement ሊያጋጥም ይችላል። እንደዚህ እንደዚህ አይነቶች problem ኦች ሊገጥሙን ይችላሉ። So instead of give up ከማድረግ፣ okay አልቻልኩም አመመኝ ብሎ give up ከማድረግ፣ because give up ካረግን አለቀ፣ ወተታችን ሊቆም ይችላል። እንደ የመጀመሪያዎቹ ጊዜያቶች ነው እያልኩሻለሁ። ስለዚህ let's get support እናግኝ፣ lactation consultant ኦች፣ OB ዶክተሮቻችንን እንጠይቅ፣ support እናድርግ፣ more skin to skin እናድርግ። Latch is very important፣ breastfeeding position ኦች። ከዚህ ሁሉ በላይ ግን ጠቃሚ የሆነው ነገር እናቶች rest ማድረግ አለብን። Because የ milk production ኣችንን affect ያደርጋል። አንዳንድ ጊዜ we try to be superhero መሆን እንፈልጋለን። ወልደን naturally ሆነ C-section ወልደን ቤት መጣን፣ ከአንድ ቀን ከ2 ቀን በኋላ እንነሳለን ወደ back to normal life አይደለ? ሌላ ልጆችም ካለን የቤት ውስጥ household chores አሉ፣ laundry ው it's okay፣ ቤቱ clean አይደለም፣ it's okay፣ እቃው አልታጠበም፣ it's okay። ያቺ ልጅሽ ሲተኛ እረፊ። ከተኛ that's good፣ ግን እንቅልፍሽ ካልመጣም rest አድርጊ። At least ያቺ 30 ደቂቃ አንድ ሰዓት እረፍት magic ነች በጣም እና ለ milk production ኣችንም በጣም ያግዘናል፣ በጣም ያግዘናል rest ኡ፣ because mentally emotionally present መሆን አለ። እና body ያችንን ግን በጣም stress out ካደረግነው፣ ካስጨነቅነው፣ ከዛ ደግሞ በስራ ካደከምነው even milk supply ያችንም እየቀነሰ ይሄዳል። ስለዚህ rest is very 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 important ለብዙ ነገር፣ not only ለ milk production፣ especially ለ few weeks, 2 months በጣም rest is very important። እና I'm all over the place, I think so። እነዚህ በጣም key የምላቸው ነገሮች ናቸው when it comes to breastfeeding። እና practice ይፈልጋል፣ skill ይፈልጋል፣ work ይፈልጋል። Work ኡ ደግሞ ለእናት ብቻ አይደለም፣ ለ baby ዎችም something new አይደለ? ከሆድ ወጥተው even though natural ቢሆንም የእነሱ latch ማድረጋቸው፣ properly latch ማድረጋቸውን ደግሞ ለእነሱም አዲስ ትምህርት ነው። So two ways ነው፣ ለእናትም ለህፃን ልጅም ነው። ወተት ወዲያው ባይኖረንስ የሚለው ነገር አለ፣ ሌላ assumption። እና colostrum አለ ወዲያው right away, which is ready golden milk, which is yellow, rich የሆነ antibodies, lots of antibodies, protein, vitamins. Colostrum is ready. አንድ ማንኪያም 2 ማንኪያም ያክል ብትሆን it's enough ነው because they have a tiny የሆነ ሆድ ነው ያላቸው newborn ኦች። የአንድ ቀን የ2 ቀን ልጅ ሆድ ለምሳሌ it's like a grape፣ ትንሽዬ grape size, which is አንድ ማንኪያ 2 ማንኪያ ብታጠጪ it's enough አይደለ? So definitely colostrum አለ። Between ከ2 እስከ 5 ቀን ድረስ ያ mature milk ይመጣል። ከሁለት between 2 to 5 days. So ከዛ በኋላ ከ baby ያችን demand versus supply የሚባል ነገር አለ። So ከልጃችን ጋር match እስኪያደርግ ድረስ supply ያችን መጀመሪያ ሰሞን እየጨመረ ይሄዳል። ከዛ የሆነ ሰዓት ላይ ይስተካከላል። እና ያንን ነገር አስቦ መጀመሩ ራሱ የሆነ peace of mind ይሰጥሻል። የመጀመሪያ ቀን ነጭ milk አይመጣም። Mature milk 2 ቀን እስከ 5 ቀን ነው የሚመጣው። Yeah, and then ልጆቻችን birth weight ኣቸው እስኪደርሱ ድረስ every 2 or 3 hours ማጥባት አለብን። Usually by the second week ይጨምራሉ ወደ birth weight ኣቸው፣ usually up to 10% ይቀንሳሉ ከተወለዱ በኋላ አይደለ? ሁሉም ላይሆኑ ይችላሉ። አንዳንዶቹ significantly፣ አንዳንዶቹ በጣም ትንሽ። So ከጨመሩ በኋላ by that second week on demand ማጥባት። ከዛ በኋላ pumping እና bottle feeding comes በኋላ፣ later. So another key ነገር ለ new mama ዎች የምናገረው unless breastfeeding ጡት ማጥባት ጎላቸው እስከሆነ ድረስ፣ ጎላቸው ካልሆነ አይመለከትም። ግን ጎላቸው ይህን long term የማጥባት ከሆነ bottle ቶሎ ስለማስለመድ until breastfeeding well established እስከሆነ ድረስ bottle አለመስጠት ለልጆች፣ pumping ትንሽ ማቆየት፣ latch ላይ መስራት፣ because the more ልጆች directly ከጡታችን latch ባደረጉ ቁጥር production ኣችን እየጨመረ ይሄዳል። Latch ኣቸው perfect የሆነ ይሄዳል እና የእኛም breast milk ኣችንም everything በቃ breastfeeding የምትይው ነገር establish እየሆነ ይሄዳል። እና so bottle እና pumping comes later በኋላ። So yeah.
ጥሩ ናቸው። ሁሉም ሰፋፊ ነው እንዳልሽው። Breastfeeding, pumping ብንል ሌላ ነው። መጀመሪያ ላይ ስለ latching ራሱ ብዙ ነገር ማለት እንችላለን። Mentally ራስን prepare ማድረግ። ግን ከዚህ ሁሉ የተናገርሽው ላይ በጣም important ምንድን ነው፣ ይሄ ሁሉ topic እንዳለ ታውቆ ዝግጅት ያስፈልገዋል። ዝግጅቱ ደግሞ ራስን ነው educate ማድረግ፣ ያሉትን resource ኦች መጠቀም፣ ከዛ ከወለድን በኋላ open minded ሆነን ቶሎ give up ሳናረግ ለማጥባት የቻልነውን ነገር መሞከር፣ ከዛ የ lactation consultant ኦች ደግሞ አሉ በየሆስፒታሉ፣ የእነሱን resource መጠቀም። Even እሱን አድርገን ወደ ቤት ከተመለሰ በኋላ still ችግሮች ሊመጡ ይችላሉ። Because ሆስፒታል ብዙ ጊዜ 48 ሰዓት ነው የሚቆየው። ግን ከዛ በኋላ አሁንም appointment አድርጎ መሄድ፣ ለ follow up checkup pediatrician ጋር የሚሆን OBGYN ዶክተሮች ጋር or midwife ጋር ምናምን ሲኬድ issue ዎች ካሉ ለእነሱም መናገር፣ ሪፈራል አላቸው። እነሱም በቻሉ support ያደርጋሉ። So እሱ ልክ ነሽ። እና በጣም ደግሞ የወደድኩት እንደወለድን ያው በአዲስ super hero ለመሆን አለመሞከር ያልሽ። በጣም yeah, I mean, I don't know ምን እንደሆነ እንደዛ የሚያደርገን፣ ይሄ cultural expectation ይሁን ለራሳችን በእውነት በቂ ነው በቃ grace ም ነው እንደገና rest እናድርግ ምናምን ብለን አንተውም። በተለይ መጀመሪያ ላይ ራሴም ተሳስቻለሁ አውቀዋለሁ፣ ግን የትም አይሄድም ሁሉም ነገር። ሲጀምር አንዴ parent ከሆንም በኋላ፣ አንዴ እናት ከሆንም በኋላ journey ው ረጅም ነው። መጀመሪያ ላይ ደግሞ ሁሉ ነገር learning curve አለው። አዲስ parent ሆነን የፈለገ ይህን ሁሉ ተዘጋጅተን የሆነ present ሆነን መማር አለብን፣ ከልጆች ጋር connect ማድረግ አለብን ምናምን። So ያችን ጊዜ ትንሽ slow አድርጎ ከለመድነው routine ውጭ ብንሆን it's okay ብሎ ማሳለፍ፣ ያልሽው በቃ ቤቱም ባይጸዳም፣ እንደምንፈልገው እንደለመድነውም ባይሆን ምናምን ያን ጊዜ። ሌላው መጨመር የምፈልገው መዘጋጀት፣ ቀድሞ መዘጋጀት in a sense ይሄ support system ኣችን፣ በተለይ እዚህ ሀገር ላሉ ሰዎች ነው ይሄን የምናገር። ብቻቸውን ከሆኑ support የሚያደርጋቸው ሰው በወለዱ couple of weeks or like 4 days ከማን ጋር ነው፣ እንዴት ነው የማደርገው የሚለውን ያው ቢታሰብበት ጥሩ ነው። ለእሱም ትንሽ መዘጋጀት። ጨምር ነገር ካለ ጨምር።
አይ፣ የምጨምረው ነገር የለኝም። Make sure ብሉ፣ ምግብ ጠጡ። It's okay። ሰውነት gain ቢሆን በኋላ ይቀነሳል። ሌላ fear ስላለ ነው። Because ይሄኛው fear አለ ብበላ ከብዙ ሴቶች ስለሰማሁ ነው። You have to eat። በጣም ነው የሚረባው ማጥባት by the way። I mean, experience አድርገሽዋል ብዬ አስባለሁ። ስታጠቢ ይርባል ሳይሆን like sometimes I get shaky እጄ ራሱ እና በጣም ይርባል። So it's okay, I'm making milk፣ ለሰው ምግብ እየሰራው ነው አይደለ? So we have to eat፣ መጠጣት አለብን። ውሃ ጠጡ። And then prenatal slash postnatal መውሰድ ትችላላችሁ። Just supplement ለማድረግ እሱ ነው መጨመር የምፈልገው።
በጣም ጥሩ ነገር ነው። እንደውም መረሳት የሌለበት ነገር በቃ ሰው በፍርሃት አንደኛ ሰውነታችን recover ም የሚያደርግበት milk produce እያደረግን at same time ደግሞ heal ማድረግም አለብን እኮ። እኔ የመጀመሪያ ጊዜ በደንብ አልገባኝም ነበር፣ ማለት እንደዚህ perspective እንደተነገረኝ አልሆነ። አንድ midwife የነገረችኝን ማለት እፈልጋለሁ። So ከወለድኩ በኋላ ያው placenta ውን ታየዋለሽ አይደል? ይሄን የሚያህል surface ነው uterus ሽ ላይ wound ያለው፣ ቁስል ያለው እና ከውጪ ቢሆን በጣም ሰው ያዝንልሽ ነበር አለች። ከውስጥ ስለሆነ ስለማይታይ ነው እና እሱ ነው heal እያደረገ ያለው። ስለዚህ ማረፍ የሚያስፈልገው እሱ ነው። በደንብ የገባኝ እንደዛ visualize ሲደረግልኝ እነሱ እውነትሽን ነው። በጣም ጊዜ ያስፈልገዋል። እንደገና ደግሞ usually ስንወልድ የወፈርነው like ይመስላል የተወሰነ ጊዜ፣ ምክንያቱም የ pregnancy weight አለ ምናምን፣ ግን ከሆነ ወራት በኋላ ይቻላል፣ ይደረስበታል። More መቀነስ ብንፈልግ ለ exercise ኡም እንደርሳለን። Usually ደግሞ naturally ም እየቀነሰ ይመጣል።
በጣም። ስለዚህ እንደዛ ተብሎ ምግብ አታቋርጥ።
Yeah፣ መረሳት የሌለበት ነገር ነው ያልሽው። Yeah፣ በጣም ጥሩ conversation ነበረ። መጨመር የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ አሁን give you a chance። የት ያገኙሻል ሰዎች? Description ላይ እናደርጋለን አንዳንድ contact ኦች ምናምን። በተለይ ካሊፎርኒያ ደግሞ የሚኖሩ like access ሊያደርጉሽ የሚችሉ ሰዎች የካይዘር ኢንሹራንስ ያላቸው አለ አይደል? Directly አንቺ ጋር በዚህ service ኦች መምጣት የሚፈልጉ ሰዎች እሱን information እናስቀምጥላቸዋለን። ግን ሌሎች ነገሮች ካሉ እሱን mention አድርጊ። ከዛ በኋላ ግን ቃል አስገባሻለሁ እነዚህን ደስ የሚሉ topic ኦች አንድ በአንድ።
በደስታ በደስታ በደስታ። እንዳልኩሽ ነው፣ የመጀመሪያ ቪዲዮ ነው። እኔ የቪዲዮ ሰው አይደለሁኝም። ለዛ ነው በጣም ብዙ ተንተባትቤ ያለው for sure
No.
Or all over the place ሆኛለሁ። ግን በደስታ እኔ I am very open any ጥያቄ ለመመለስ፣ ለማውራት ሰው very open። በጣም በጣም ደስ ብሎኝ የማረገው ነገር ነው እና willing ነኝ በጣም። Post ስታረጊ ማስቀመጥ ይቻላል information ን። ካይዘር Northern California ከሆኑ ብቻ ነው access ያላቸው። Southern ላይ access አይኖራቸውም። So Northern California ካይዘር ስሜን search ቢያደርጉ My Doctor Online ላይ bio ይመጣል። So they can get service ኡን appointment ማስያዝ ይችላሉ። Pediatrics and prenatal class ኦችን እርጉዝ ከሆናችሁ ውሰዱ። ለእኔ የኔ ብቻ ሳይሆን ያላችሁበት ሆስፒታል it's very important, you have no idea. Make sure take prenatal class ኦችን፣ የ pediatrics appointment ኦችን፣ if needed personal ጥያቄ ሰው ካለው መመለስ እችላለሁኝ። ሌላ የምጨምረው የለኝም ሀኒዬ።
በጣም ጥሩ ነው። North California ላይ I'm sure ብዙ አበሻ አለ እና እኔ እዚህ ብትሆኚ ለምሳሌ ያው definitely go አንቺ ጋር መጥቼ፣ ምክንያቱም በ culture መግባባት አለ፣ በቋንቋ ሁሉ ነገር እና definitely people take advantage ከሄዳችሁ በ pediatrics ም በ maternal health ም ሰው ብዙ ነው education የምሰጫቸው class ኦች እና እሱን advantage መውሰድ ይቻላል። እና በጣም ነው ደስ የሚለኝ እዚህ field ላይ ስለሆንሽ፣ community ው ለመርዳት ደግሞ በጣም willing ስለሆንሽ፣ ስለሰጠሽንም ጊዜ እጅግ አድርጌ አመሰግንሻለሁ። ያው በሚቀጥለው እንገናኛለን። እንዳትረሺ።
በደስታ ሀኒዬ፣ አይ ካንት ዌይት። Thank you እኔ እናት ስለጋበዝሽኝ፣ እኔንም እንግዳ አድርገሽ በጣም አመሰግናለሁ።
እኔ በጣም አመሰግናለሁ።